ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ህዳር 6 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሰኞ ህዳር 6 ቀን 713 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
በቅድሚያ ዜና በማስከተልም ቦ ጊዜ ለኩሉ በሚል ርዕስ ከዝግጅት ክፍላችን የቀረበውን የዕለቱን ሀተታ እናሰማለን። በማከታተልም በ1911 ዓመተ ምህረት በተለያዩ ወራት በፍኖተ ዴሞክራሲ ተላልፈው የነበሩ ሀተታዎችን አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል።
በወሎ አሸባሪ ወያኔን ለመደምሰስ የሚደረገው ጦርነት እንደቀጠለ ነው። በፋኖ በልዩ ኃይልና በህዝብ ህብረት የሚደረገው የመከላከልና ወያኔን የማባረር ዘመቻ የወያኔን የውሸት ፕሮፓጋንዳ ለጊዜው እንዲቆም ያደረገው መሆኑን ታይቷል። በምስራቅ ወለጋ ዲጋ በተባለው ወረዳ የኦነግ ታጣቂዎች በወሰዱት ጥቃት በብዙ ሺህ የሚቆጠሩ የአማራ ተወላጆች መፈናቀላቸውን የዜና ምንጮች ዘግበዋል። ተፈናቃዮቹ ህይወታቸውን ለማዳን በየጫካው ተቀምጠው ያሉ ሲሆን እስካሁን የደረሰላቸው አካል ባለመኖሩ በከፍተኛ ስቃይ ውስጥ የሚገኙ መሆናቸውን ለዜና ተቋሞች ገልጸዋል። ወለጋ ውስጥ በባኮ አካባቢ የኦነግ አሸባሪው ብዛት ያላቸው የአማራ ተወላጆች ገድለው መኖሪያ ቤቶቻቸውንም አቃጥለዋል። በአካባቢው ያለው አዝመራ ሊታጨድ ጥቂት ቀናት ሲቀር የተደረገው የኦነግ ወረራ ተከትሎ አሸባሪዎቹ እህሉ ሳይታጨድ በማሳው ላይ እንዳለ ይከፋፈሉ እንደነበረም የአይን ምስክሮች ተናግረዋል። ከኦነግ አሸባሪዎች ጥቃት ይሸሹ የነበሩ አማራዎች የደበቁ የኦሮሞ ተወላጆች መኖሪያ ቤታቸው በእሳት እንደጋየና ባሳዩትም ርህራሄ የተገደሉ እንዳሉም ከስፍራው ከደረሰ ዜና ለማወቅ ችለናል። በምስራቅ ወለጋ ሆሮ አዲስ ዓለም ቀበሌ በኦነግ ሸኔ አሸባሪ ቡድን የተፈናቀሉና ለረሃብ የተጋለጡ ወደ 40 ሺህ የሚጠጉ ዜጎች የሰብአዊ እርዳታ እንዲደረግላቸው ጥያቄ ማቅረብ ከጀመሩ ወራቶች የተቆጠሩ መሆናቸውም ታውቋል። በሕክምናና በመድኃኒት ችግር ምክንያት ካለፈው መስከረም ወር ጀምሮ ከ10 ያላነሱ መሞታቸውም ተነግረዋል። በጅቡቲ የሚገኘው የአሜሪካ ጦር ከፍተኛ መኮንን በኢትዮጵያ ቀውስ የሚከሰት ከሆነ የአሜሪካ ወታደሮች ለዚሁ ምላሽ ይሰጣሉ የሚል ንግግር ካሰማ በኋላ የአሜሪካን ጦር የምታስተናግደው ጅቡቲ ለውጭ ጣልቃ ገቦች መድረክ እየሆነች ነው የሚል ከፍተኛ የሆነ ጥርጣሬ፣ ስጋት በሌሎቹ ዘንድ ተፈጥሯል። የተፈጠረውን ስጋት ለማስወገድ የጅቡቲ የውጭ ጉዳይ ሚኒስቴር በሰጠው መግለጫ ከጎረቤቶቿ ጋር ጥብቅ ግንኙነት ያላት ጅቡቲ በጎረቤት ሀገሮች ላይ ለሚደረግ ጣልቃ ገብነት መጠቀሚያ አትሆንም በማለት የሌሎቹን ስጋት ለማረጋጋት ሞክረዋል። በጅቡቲ ቻይናን ጨምሮ የተለያዩ አገሮች የጦር ሰፈሮች እንዳሏቸው ይታወቃል። በአፍሪካ ህብረት ተወክለው አገዛዙና የወያኔን ቡድን ለማሸማገል እየተንቀሳቀሱ የሚገኙት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ በሰጡት መግለጫ የአማራ፣ የኦሮሚያና የአፋር ባለስልጣኖች ጨምሮ ከሁሉም ወገኖች ጋር መነጋገራቸው ገልጸው ያነጋገሯቸው ክፍሎች ለሰላም ያላቸው ፍላጎት አሳይተዋል ካሉ በኋላ ያለው ልዩነት ወደ ሰላም በሚወስደው መንገድ ላይ ብለዋል። ወደ ውይይት ለመግባት እንዲቻል ሁሉም አካላት ውጊያ ማቆም ይኖርባቸዋል በማለት ጥሪ አድርገዋል። በተመሳሳይ ዜና ሰኞ ህዳር 6 ቀን ከአሜሪካ የውጭ ጉዳይ ኃላፊ ጋር በኢትዮጵያ ጉዳይ ጋር ለመምከር ቀጠሮ የያዙት የኬንያው ፕሬዝዳንት ኡሁሩ ኬንያታ እሁድ ህዳር 5 ቀን ወደ አዲስ አበባ መጥተው ከአገዛዙ ባለስልጣኖች ጋር ተነጋግረዋል። ፕሬዝዳንቱ ይዘው የመጡትን ጉዳይ ምን እንደሆነ ባይታወቅም የአሜሪካ ፍላጎትና ጥያቄ በማቅረብ የአገዛዙን ባለስልጣኖች ሐሳብ ለመሰብሰብ መሆኑን ይገመታል። ከጥቂት ጊዜ በፊት ኬንያ ወደ አሜሪካ ተጉዘው ከፕሬዝዳንት ባይደን ጋር መወያየታቸውም ይታወቃል። እሁድ ህዳር 5 ቀን በሱዳን ዋና ከተማ በካርቱም ከፍተኛ የተቃውሞ ሰልፍ ተካሂዷል። የተቃውሞ ሰልፉ ኢላማ ባለፈው ሳምንት መጨረሻ ላይ የሱዳን ጦር ዋና አዛዥ ያቋቋመውን አዲስ ወታደራዊ መንግስት በመቃወም ላይ መሆኑም ታውቋል። የሱዳን መከላከያ ሰራዊት፣ የፖሊስ ኃይልና ሌሎችም የጸጥታ ኃይሎች ወደ ካርቱም አደባባዮችና ድልድዮች በመውጣት መንገድ የዘጉ ሲሆን ሰልፉን ለመበተን ባካሄዱት ተኩስ አንድ ሰው ህይወቱን ማጣቱንና ከ10 በላይ ሰዎች መቁሰላቸውን የሱዳን የዜና ተቋሞች ዘግበዋል። እስካሁን ድረስ በሱዳን ኢንተርኔት አገልግሎት የተዘጋ በመሆኑ ሱዳናውያን መደበኛ የጽሁፍ መልእክት በመለዋወጥ የተቃውሞ ሰልፎችን ለማካሄድ የቻሉ መሆናቸውንም ታውቋል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።
ማማ ኢትዮጵያ ግርማ ተገፎ የልጆቿ ሬሳ ሜዳ ላይ ረግፎ፣ ሜዳ ላይ ረግፎ፣ አድኖኝ እያለ አሻግራ ወደኛ ምን አንጀት ያለው ነው አርፎ የሚተኛ፣ አርፎ የሚተኛ? ብዙ አይኔ የሚያርፍባት ውብ ሀገር እያለን እንዴት ፍቅር አጥተን ለማኝ ሆናል? ብዙ አይኔ የሚያርፍባት ውብ ሀገር እያለ እንዴት ፍቅር አጥተን ለማኝ ሆናል? እንዴት በሀገራችን ተስፋ እንዲህ ይመክናል? ከልጅ እስከ አዋቂ ሁሉም ለማኝ ሆኗል። ሁሉም ለማኝ ሆኗል። ስለ ኢትዮጵያ ቁጭ ብለን አናውራ፣ ወይ ተነሱ እንርዳት፣ ወይ ስሟን አንጥራ።
የሰኞ ህዳር 6 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ቦ ጊዜ ለኩሉ፣ ለሁሉም ጊዜ አለው። ለጠብም ጊዜ አለው፣ ለእርቅም ጊዜ አለው። ለሰላም ጊዜ አለው፣ ለጦርነት ጊዜ አለው። ጊዜ የማይፈቅደውን ሁኔታ ምንኛ ይቻላል ማለት ብንከጅልም ሊሆን የሚችል አይደለም። ሁኔታዎች ተበለሻሽተው ጦርነት ከፈነዳ በኋላ ትጥቅ መፍታትን መስበክ ብልህነት ወይም ሰላም ወዳድነት አይደለም። ለወያኔ አጋር ምሰሶ የሆኑት ምዕራባውያን የሰላም ሰበካቸው አንድም ወያኔን ከቀውስ ለማውጣት አሊያም በቀጥታ ለመጥቀም መሆኑ እየታየ ነው። ወያኔ እርዳታ እንዳላገኝ ተከብቤያለሁና ከበባው ይነሳልኝ ሲል ቢደመጥም ለተኩስ አቁሙ የሚገፋው ዋናው ቅድመ ሁኔታ ግን አማራው ደሙን አፍስሶ ያስመለሰውን መሬት መልሳችሁ ስጡኝ የሚል ነው። ፈረንጆቹ ምዕራብ ትግራይ ብለው ያጸደቁለትን መሬት ማለት ነው። አለ ምዕራብ ትግራይ ተብየው የተዘረፈ መሬት ተገንጣይ ትግራይ እውን መሆኗ ይበልጥ ያጠራጥራል። ከሱዳንም መዋሰን አይቻላቸውም። ስለዚህም የአማራውን መሬት መልሶ መያዙ ለወያኔ የህልውና ጥያቄ ሆኖበት ይገኛል። ማን ጀመረው? ማን ጦርነቱ ተፋፍሞና ብዙ ህዝብ አልቆ ባለበት ወያኔ የሚገባውን ቅጣት ሳያገኝ በመሃል ላይ በአሜሪካ ትዕዛዝ ኮሎኔሉ ትግራይን ልቀቁ እዝ በመስጠቱና ጦሩን ከትግራይ በማስወጣቱ ወያኔ ነፍስ ዘርቶ እንደገና ትግራይን ሊቆጣጠር ችሏል። ገፍቶም ይኸው አዲስ አበባ መጣሁባችሁ ሊለንም በቅቷል። የኮሎኔሉ አጫፋሪዎች ከትግራይ ለምን እንደወጣ ለማስረዳት ማጠየቂያ ሊደረድሩ ቢጥሩም ማንንም ሊያሳምኑ አልቻሉም። ወያኔም ነፍስ ዘርቶ በሰሜን ኢትዮጵያ ሆነ በአፋር ሕዝብ ላይ ለፈጸመው ፍጅት ተጠያቂው ማን ነው ስንል ያገዛዙን ድርሻ ልንሸፍን ልንክድም አንችልም። ማን ሐቀኛ ወዳጅ እንደሆነ ማወቅ የሚቻለው በችግር ጊዜ ነው እንደተባለው ኢትዮጵያ ፈተና ውስጥ ስትገባ ወዳጅ ጠላትን ለመለየት ብዙዎችን ረድቷል። የወያኔ ወዳጅ አሜሪካ የሕዝብን ትግል ማጅራት መታ ኮሎኔሉን ለስልጣን ስታበቃ ያጨበጨቡ ሁሉ አሜሪካ አቋሟ ከወያኔ ጎን ሆኖ መቆየቱን መረዳት ተገደዋል። የኮሎኔሉ የስልጣን ጥምና የወያኔም እብሪት በሁለቱ ቡችሎች መሃል የከረረ ጠብ ቢጭርም የሻዕቢያን ሚና ሳንረሳ ማለት ነው የኢትዮጵያን ብሔራዊ ጥቅም ወደ መጠበቁ አላዘነበለችም። ወያኔ ድጋፍ ለመግዛት ብዙ ሚሊዮን ብር ቢያፈስም ጋዜጠኞችንም የገዛ ቢሆንም ዋናው ጉዳይ ግን አሜሪካ ብሔራዊ ጥቅሜን የሚያስጠብቅልኝ ወያኔ ነው ብላ ማመኗና ለጥፋት ኢትዮጵያ እርኩስ ዘመቻ ተባባሪ ሆና መገኘቷ ነው። የወያኔን እብሪት የናቀችው ሕዝብ ባጭር ጊዜ ያስተነፈሰው ሲሆን አሁንም ባጭር ጊዜ ወያኔን ሊያደባይ እንደሚችል ጥርጥር ባይኖረንም በወሎው ሁኔታ እንዳየነው በምን ሻጥር የሕዝብ ክንድ እንዲላላ እንደተደረገ ለሕዝብ ግልጽ ነው። በእህል እርዳታ ሽፋን ወደ ሱዳን መውጫ ለወያኔ ሊሰጡ የሚፈልጉት ለተራበው አዝነው ሳይሆን እንደ ቀድሞው ረሃብ እህልም መሳሪያም ሊያጓጉዝለት በሚል ነው። ተኩስ አቁም አድርጎ ሁሉም እነበረበት ይመለስ ሲሉ ደግሞ ሕዝብ በደሙ ያስመለሰውን መሬት ለትግራይ ይስጥ ለማለት ነው። ወያኔ አዲስ አበባን ቢይዝ በሰላም ተደላድሎ ሊገዛ ከቶም እንደማይችልም ስለሚረዱ በኮሎኔሉና በወያኔ መሃል እርቅን መስበኩ የተሻለ የሚያዋጣ ነው ብለው ያምናሉ። ሌላ መውጫቸው እቅዳቸውንና የእጅ አዙር ቅኝ ገዢ ፍላጎታቸውን የሚያከሽፍ መሆኑንም የሚስቱት አይደለም። ኢትዮጵያን ለዘመናት ሲመኙ እንደነበሩት ወደ እርስ በርስ ጦርነትና ግንጥልጥል ቢወስዱም አካባቢውን ብቻ ሳይሆን መላ አፍሪካንና ራሳቸውንም እንደሚረብሻቸው መገንዘብን ተገደዋል። ይህን ግንዛቤ ካጡ ግን የሚጠሉትን አማራን አያጠፉ፣ ኢትዮጵያን ግንጠላ የሚሉት አይሆንላቸው፣ ቀውሳቸው ይባባሳል። ይህ ሁሉ እንዳለ ሆኖ የኢትዮጵያ ሕዝብ ያለው አማራጭ አንድነቱን ጠብቆ የጀመረውን ግዳጅ መወጣት ነው። ተኩስ አቁም፣ ሰላም ቅብጥርሴ በሚል ሽፋን ለወያኔ እንደገና እድል ከተሰጠው የኢትዮጵያ መከራና ጉዳት የሚያበቃ አይሆንም። ለሕዝባዊ ስርዓት ያደረግነው ረጅም ትግል ይጓተታል፣ ድልም ይርቀዋል። ክብር ለኢትዮጵያ አንድነትና ሕልውና፣ መስዋዕት ለሆኑትና ለሚሆኑት። አንድነታችንን ጠብቀን ዘረኞችን እናውድም።
አይ ነፍጠኛ አልከኝ። ነፍጠኛ? አዎ ነፍጠኛ። አዎ ነፍጠኛ ነኝ። ነፍጠኛ ነህ አልከኝ እኮ ነፍጠኛ። አዎ ነኝ ነፍጠኛ፣ የዳር የድንበሬ የአገሬ ዘበኛ። ከዚያም የነፍጠኞች ልጅ ነኝ። ያጥንታቸው ፍላጭ የደማቸው ውጤት ሞተው ያስከበሯት የኢትዮጵያ ባለቤት። በንፍጥና በነፍጥ ልዩነቱን ሳታውቅ እነሆ ግማሽ ምዕተ ዓመት ከተጣላ ከሀቅ የነፍጠኞች ልጅ ነኝ። አራ እንኳን ከባንዶቹ አልተፈጠርኩ ያኔ ሁኘታዬ ነበር ከሃዲው ወያኔ። ነፃነት የማያውቅ ሸክም ወዳድ ጌኛ በገዛው ይምላል ሲነሳም ሲተኛ። እኔ ልሙት ብሎ ጭራሽ አይነሳም። የወራሪን ጫማ ይሻለዋል መሳም። ነፃ ነፃ ሁና ከሚያይ ውድ እናት አገሩ ለፋሽስቶች ግቢ ዋርድያ መሆን ነው ኩራትና ክብሩ። ነፃነት የማያውቅ ሸክም ወዳድ ጌኛ ለባሪያ ፈንጋዎች ሲጸልይ የሚኖር ሲነሳም ሲተኛ ያዋረደ መስሎት ይለኛል ነፍጠኛ። አዎ ነፍጠኛ ነኝ። ሸዋረገድ ገድሌ፣ የቋራው ፊት አውራሪ ወርቁ ኃይለ ማርያም ማሞ፣ ጦና ዑመር ሰመተር፣ አሞራው ውብነህ፣ ቢትወደድ አዳነች፣ ጃጋማ ኬሎ ነፍጥ ተሸክመው ተዋግተው አዋግተው ወራሪን አባረው ባያስረክቡ አገር በየደረስንበት ውርደት ልብስ ሆነን እንዳለን ሀበሻ እንሳደድ ነበር ባለቤት እንዳጣ የገበያ ውሻ። አዎ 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 ነፍጠኛ ነኝ። ሀብተ ጊዮርጊስ ዲነግዴ፣ ባልቻ አባ ነፍሶ፣ እነ አብርሃም ደግሞ ጫ በላይ ዘለቀ፣ አሉላ አባ ነጋ፣ እምዬ ምኒልክ፣ ጣይቱ ብጡል፣ ዘርዓይ ደረስና ጀግናው አብዲሳ አጋ ከአራቱም ማዕዘን በኢትዮጵያ አርበኞች በእነዚያ ነፍጠኞች ነፃ ባንወጣ ሁነን እንኖር ነበር። ዕቃ ማጓጓዣ አህያ እናገኛ ገንበጣም ጎባጣ። አዎ ነፍጠኛ ነኝ። በንፍጥና በነፍጥ ልዩነቱን ሳታውቅ እነሆ እነሆ ግማሽ ምዕተ ዓመት ከተጣላ ከሀቅ። አዎ ነፍጠኛ ነኝ። በአራቱም ማዕዘን ዘር ሃይማኖት ሳይሉ እነዚያ ነፍጠኞች የኢትዮጵያ አርበኞች በባዶ እግራቸው ጋራ ሸንተረሩን ተራራ ሰንጥቀው ባያኖሯት ኖሮ ኢትዮጵያን አኩርተው ሰንደቋን አልብሰው እንዳለ አበሻው በጀርባው ላይ አዝሎ መቀመጫ ወንበር እነ ሲኞር ሲኞሪታን ጠዋትና ማታ ጭኖ ያጓጉዝ ነበር። በነፍጥና በንፍጥ ልዩነቱን ሳያውቅ እነሆ ግማሽ ምዕተ ዓመት ከተጣላ ከሀቅ ያሳፈረ መስሎት ክብሬን ያዋረደ ነፍጠኛ ነኝ ይለኛል ታሪክ እየናደ። አዎ ነፍጠኛ ነኝ። አዎ ነፍጠኛ ነኝ። አዎ ነፍጠኛ።
ብጥብጥ የዘራ ብጥብጥ ያመርታል። በገዛ አገሩ አምባገነንነትን ሊያሰፍን ቆርጦ የተነሳው ዘረኛ ሹም ለሱዳን ሕዝብ የሽግግር መንግስት ተሟጋች መስሎ የእነሱንም ትግል ሊያደናቅፍ ዘጥ ዘጥን ተያይዞታል። አገዛዙ ገና ከመነሻው ጸረ አማራና ዘረኛ ሆኖ በመገኘቱና ሀገራችንን በጽንፈኞች እያስናጡ በመሆናቸው ይህ የዘሩት ብጥብጥ ዛሬ ሰላምን ሳይሆን ይብስ ጦርነትን አስፎላቸዋል። ነገሩ ተጀመረ እንጂ አላከተመም። የፈረደበትን አማራ ለማጥቃት የተጠነሰሰው ሴራና በጭቃ ሹሞች ላይ የመፈንቅል ሙከራ ባልገመቱት ደረጃና ይዘት ገና የሚበጠብጣቸው መሆኑን ከወዲሁ መናገር የሚቻል ነው። ሹሞቹ ወያኔ፣ ኦነግ፣ ሁሉም በተለይ በአማራውና በኢትዮጵያ ላይ ተነስተዋል። የወያኔ ቅጥረኞችም በአገር ወዳዶች ላይ የከፈቱት ጸያፍ ዘመቻ የዚሁ አካል መሆኑ ምንም አያጠራጥርም። ጸረ አማራው አቋም ምክንያቱ ጸረ ኢትዮጵያነት ነው። በነ ወያኔና ባዕዳን ግምት ኢትዮጵያን ለማጥቃት አማራን ማደባየት ወሳኝ ነው ብለው ያምናሉ። ኢሳያስ አፈወርቂ ከዓመታት በፊት እውነት ለሚል መጽሔት በሰጠው ቃለ መጠይቅ ከአማራው በስተቀር ስለ ኢትዮጵያ አንድነት የሚጨነቅ የለም በሚል ኢታሪካዊ ውሸቱን አሰምቶ ነበር። የትግራይ የፊውዳል ርዝራዦችም ራሳቸውን ወያኔ ብለው ብቅ ሲሉ ይህንኑ ሐሰት በማጠንጠን ትግላችን ጸረ አማራ ነው ብለው ብቅ ማለታቸው ዛሬ ስብሐት ነጋ የተባለው ሙያተኛ ዋሾ ሊክድ ቢሞክርም የምናስታውሰው ነው። የሻዕቢያን ስህተት ህዝብ በባድመ ግልጽ አድርጎታል። የዘረኞቹ ጽንፈኛ አቋማቸው ሃይማኖታዊ ይዘት ካለው ይህ ዘመቻቸው በክርስትና ሃይማኖትም ተዋህዶ ላይ መሆኑ የሚታይም ሆኗል። አማራና ክርስቲያንን በሜንጫ ያሉን የሹሞቹ የክብር እንግዶችን ያስታውሷል። ከሞቱ 100 ዓመታት ባለፋቸው አጼዎች ላይ የሚነዛው ሐሰትና እየተከለሰ በመቅረብ ላይ ያለው ታሪክ ተብዬም ቅጥፈት የተነጣጠረው በኢትዮጵያ ላይ ነው። ኢትዮጵያዊነትን ፍልስልሱን ለማውጣት ወያኔ በባዕዳንና ሻዕቢያ ድጋፍ ለስልጣን ሲበቃ በቅድሚያ ህዝቡን ከፋፍሎ በተለይም አማራውን ማደባየት ነበር ዋና ተልዕኮው። ኢህዴን ብአዴን የተባለውን መጋዣ ተጠቅሞ የፈጸመው ወንጀል ሁሉም ያውቀዋል። ይህን የክፍፍል ሴራ ህዝብ በጣጥሶ ጥሎት በጎንደር ታሪካዊ ሰልፍ ደማቸው ደማችን ነው በሚል የሁሉንም ኢትዮጵያዊነት በማስደራገጥ ያደረገው ትግል ነው ለወያኔን ቀውስ ዋና ምክንያት የሆነው። ይህንን የህዝብ የኢትዮጵያዊ ህብረት ለመበጣጠስ ባለመቻላቸው ባዕዳን የወያኔን ስርዓት ለማዳን ያውጠነጠኑት ሴራ ሹሞቹን ለስልጣን አብቅቶ ለውጥ የመጣ አስመስሎ የህዝብን ትግል ማፈን ነበር። ይህ ዛሬ ለሁላችንም ግልጽ ሆኗል። ሹሞቹን ኢትዮጵያዊና አዲስ የለውጥ ኃይል አስመስሎ ለማሻሻጥ ማለትም 27 ዓመታት ከወያኔ ጉያ የከረሙትን ሌላ አድርጎ ለማቅረብ ሚሊዮኖች ዶላሮች መውጣታቸው ብቻ ሳይሆን የባዕዳን ቅጥረኞች በነቂስ ለፈፍ ደግፍ ተብለው ህዝብን በሰፊው አደናግረዋል። ህዝብ የሚረሳቸው ወንጀለኞች አይደሉም። ለኢትዮጵያ የቆሙ መስለው ጸረ ኢትዮጵያ እንቅስቃሴና ዘመቻ ያደረጉትን ከይሲዎች በእርግጥም ህዝብ ጊዜ ጠብቆ ይፋረዳቸዋል። በሰበብ አስባቡ የአማራ ክልል በሚሉት የፌዴራል ጦር የሚሉትን ለማሰማራትና ህዝብን ትጥቅ ለማስፈታት ሲውጠነጠን የነበረው ተግባራዊ ሊሆን ተቃርቧል ማለት ይቻላል። ዛሬም ፌዴራል የሚባለው ጦር የሀገር ሳይሆን የአንድ ብሔር ወኪል ጦር ነው። ትላንት የትግራዩ የወያኔ ነበር። ዛሬ ደግሞ ኦሮሞ ነኝ ባዩ ኦዴፓን ነው የሚወክለው። ስምሪቱ የዘረኞቹን ዓላማ ከግብ ለማድረስና በተለይም በአማራው ላይ ፍጅትና ማፈናቀልን ለማስፈን መሆኑ ላይ ምንም ጥርጣሬ ሊኖር አይገባም። የዘረኞቹ ግብ ኢትዮጵያን ለማፍረስና ነፃ ኦሮሚያ የሚለውን የኦነግ ግብ እውን ለማድረግ ነውና አማራው ላይ ጥቃቱ በሰፊው የሚቀጥል እንጂ የሚቆም አይደለም። ህልውናውን በስልትና በቆራጥነት መከላከል ደግሞ የሚመለከተው የኢትዮጵያ ሕዝብ ሁሉ ግዳጅ ነው። ወያኔ በቀደደው የዘረኛነት ቦይ ገብቶ በመፍሰስ ወያኔን ለማሸነፍ መጣሩ ከንቱ ነው። ወደምንሰማው መለስ ስንል የሀገርን ዕጣ ፈንታ ባይመለከት ኖሮ አስቂኝ ብለን ባለፍነው ነበር። መፈንቅለ መንግስት የሚባለው ማዕከላዊውን አገዛዝ ለማስወገድ የሚደረግ ወታደራዊ እርምጃ ነው። መፈንቅል በክልል የሹሞቹ አዲስ ግኝት ነው ብንል ማጋነን አይሆንም። በባህር ዳር መፈንቅል ያውም ጦሩን ሳይዝ ያገዛዙን ጦር በቁጥጥር ሳያስገባ ምን ሊፈይድና ምንስ ሊያመጣ ነው? መፈንቅል ከመባሉ ወዲያውኑ የተወሰደው እርምጃ ቀደም ያለ ዝግጅትንና ቅንብርን መጠቆሙም አልቀረም። በግልባጩ ግለሰቦቹን ለመያዝ ለማፈን ሙከራ ላይ ዘረኞቹ ተመተውስ እንደሆነ ቡራዩና ለገጣፎን አልሰማሁም የጌዴኦም የተጋነነ ወሬ ነው ባዩ ሹምስ ከመቼው ወታደራዊ ልብሱን አጥልቆ ለመግለጫ በቃ። በአጭር ጊዜ ሁሉም ግልጥልጡ እንደሚወጣ ጥርጥር የለውም። እስከዚያው ግን ሹሞቹን ለስልጣን ያበቁት ባዕዳን እጅ እጅ ያለ ውዳሴያቸውን እንደገና መጠረቁን ተያይዘውታል። የፖለቲካ እስረኞችን ለቀዋል ይላሉ። ውሸት። አብዛኞቹ አሁንም በእስር ላይ ናቸው። ኢኮኖሚውንም አሳደጉ ይላሉ። ህዝብ የሚቃረነው ሐሰት። ሁሉን የፖለቲካ ድርጅቶች አቀፉ ይላሉ። ይህም ሌላ ውሸት። አንድም የወያኔ ጸረ ሕዝብ ሕግ አልተሻረም። ደብዛቸው የጠፋ እስረኞች አሁንም አልተገኙም፣ አልተፈቱም። የስርዓቱ አጫፋሪ ሴቶች ስልጣን አልባ በሆነ መንገድ መሾማቸው የሴቶችን መብት መረጋገጥ አያበስርም። የሀገሪቷን ሀብት አየር መንገዱን ጭምር ለግል ይዞታ ሊያቀርቡ ነው ብለዋል። እውነት ሊዘርፉን ፈላጊዎችም ቢፈነድቁ ይገባናል ባይነን። መብራት በፈረቃ፣ ውሃ ታስቦ ይደር፣ የኑሮ ውድነት ሰማይ፣ ድህነት በገፍ። ሕዝብና ባዕዳን የሀገራችንን ሁኔታ በአንድ መልክ አያዩትም። ዛሬም መፈንቅል ተሞከረ በሚል አማራውን ስልጣን ስላጣ ተበሳጭቶ ተነሳ የሚለው ሸፍጥ ማንንም ኢትዮጵያዊ አያሳምንም። እኛም አውቀናል፣ ጉድጓድ ልሰናል ያልነው ገና ከጠዋቱ ነው። ሂደቱ ያለው ይዘት ጸረ ኢትዮጵያና በዚያም ልክ ጸረ አማራ ነው። ወያኔና ሻዕቢያ እንዲሁም የኦነግ አይነቶች በሞላ ለኢትዮጵያ የቆመውን ዜጋና ኃይል ሁሉ በጠላትነት ፈርጀው ሲያጠቁ የከረሙ ናቸው። ኢህአፓንም አባይ ኢትዮጵያ፣ ትምክህተኛ አማራ ብለው ሲወጉት የከረሙት ለኢትዮጵያና ለሕዝቧ አልበገር ብሎ ስለቆመ ነው። የኢህአፓ ጠላቶች የኢትዮጵያ ጠላቶች ሁሉ ናቸው። አረብ ተባለ አሜሪካ፣ ወያኔ ተባለ ሻዕቢያ ወይም ቅጥረኛና ባንዳ። ሲጨንቃቸው ድርጅቱን ራሱን ጸረ አማራ ሊሉ ሸንከል ደፋ ቀና የሚሉም ብቅ ብለዋል። ወደው አይስቁ ብንል ይገባናል። ሹሞቹ የሕዝብን ፍላጎት ተጻረው የሽግግር ሂደት የተባለውን ለሱዳን እንጂ ለኢትዮጵያ እምቢኝ ብለው ያው የተለመደውን የወያኔ ኢህአዴግ የተጨበረበረ ምርጫ ወስነውልን ኢህአዴግን እናስቀጥላለን ብለው ዝተውብን ዘረኝነትን አስፍነውና ጽንፈኞችን አሰማርተውብን ብጥብጥን ያሰፈኑ ራሳቸው ናቸውና ሰላምን ቢመኟትም የሚያገኟት አይሆንም። ሕዝብም ሀገሩን ለማዳን በሁሉም መስክ መታገልና መዋደቅ ግዴታው ነውና መታገሉ ቀጣይ እንጂ የሚያከትም አይሆንም። ነብይ ለሚሉት ሹም ይህን መንገር ድፍረት እንደማይባል ተስፋ አለን። ኢትዮጵያ ለዘላለም ትኖር፣ ኢህአዴግ ይውደም፣ ለሀገራችንና ለመብታችን ትግላችን ይቀጥል።
ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። አይ አያት ማቴ የተወለዱብሽ እምዬ እናት ሀገር ለእኔም ሀገሬ ነሽ ኑሪ በነጻነት ወጥተሽ። አይ ክፋትሽን ለማየት በፍጹም አልወድም። ልሙት ልሰዋልሽ ሕይወት ካንቺ አይበልጥም ገባኝ ሕይወት ካንቺ አይበልጥም። ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። አይ ታሪክሽ ተወርቶ በሕይወት ላይ ያሉ ሊቆች ይመስክሩ ያንቺ ብዙ ነው ምስጢሩ።
የሚቀለበስ አብዮትና የሚበረስ ፖለቲካ ጠንቁ አይጣል። ከህይወት አሰፋ። የተከበራችሁ ውድ ፍኖተዎች፣ ነገ ላይ ምን ሊሆን እንደሚችል የማናቀው የዓለም ገጽታ ዛሬ በድንበር የለሹ የጤና ችግር ስትናጥ ውላ ስትናጥ የምታድረው ዓለም አምና ይሄኔ ይህ ይመጣል ብለን ያልጠበቅነውን የዘንድሮ ዱብዳ ስታስተናግድ፣ የኛው የደፈረሰ ተውሳካም አስተዳደር ደግሞ በሌላ በኩል ተደርቦ ሌት ተቀን እንደ ተግማማ ከነጥምር ስቃያችን ጉዟችን እየረዘመ ነውና ለጤናችሁ እንደምን አላችሁልን? በምድር ያለውን ሁሉ ጨርሰናል። ካሁን በኋላ የምንጠብቀው የላይኛውን ነው በማለት አሳዛኝ ንግግር ያሰሙት የጣሊያኑ የበላይ ሹም የኛዎቹ ጥንቦች ዘር እየለዩ እንደሚያጠፉት አይነት ግፍ ሳይሆን ዘርና ቀለም የማይለይ መቅሰፍት ነውና የተላከብን በማንኛውም መንገድ ካንዣበበብን ሞት ለመትረፍ ከድኩማን ሴረኛ ባለስልጣናቶቻችን የምንጠብቀው ሳይኖር የነገዋን አገራችንን ለማየት እንመኛለንና በአገር አጥፊ ቡድን ላይ የምናካሂደው እልህ አስጨራሽ ትግል እንዳለ ሆኖ ከኮሮና ወረርሽኝ እንተርፍ ዘንድ ጥንቃቄያችንን ደርበን ሁላችንም ተግተን በመጸለይ ፈጣሪያችንን እንለምን እያልኩ ወደ ዛሬው መጣጥፌ ላምራ። ለዛሬው መጣጥፌ የመረጥኩት ርዕስ ከወቅታዊው የአገራችን ጉዳይ ጋር የማይገናኝ መስሎ የሚታያቸው አድማጮች እንደሚኖሩ አምናለሁ። ነገርን ከስሩ ውሃን ከጥሩ እንዲሉ ዛሬ ላይ እየደረሰብን ያለው ግፍና መከራ ተንከባሎ የመጣብን ከተቀለበሰ አብዮትና ከተበረዘ የመሃይማን ፖለቲካ ዘንድ መሆኑ ጥቂቶች ለማመን ባይፈልጉም ብዙዎች የሚያውቁት ሐቅ ነው ከሚል የተነሳ ነውና አድማጮች እንዲገነዘቡልኝ አሳስባለሁ። የፈሪ ሳይሆን የጀግና፣ የባንዳ ሳይሆን የአርበኛ፣ የወሬኛ ሳይሆን የጦረኛ ውድ ደም ተገብሮበት መጣ የምንለው አብዮት መነሻውን ስናቀው ሳለ መዳረሻውን ስናጣው የኖርነው የኢትዮጵያ አብዮት ደም ከቀመሰ በኋላ የውሃ ሽታ ሆኖ የገባበት እየጠፋን ጥቁር ያዘን ልብስ ለባሾች ሆነን መኖራችን አንደኛው የተቀልባሽ አብዮት ጠንቅ መሆኑ ነው። መቋጫ ለሌለው እልህ አስጨራሽ ትግልም ተዳርገን በታሪክ ዘንድ የማይረሳ መስዋዕትነትን መክፈላችን ሁለተኛው የዚሁ ክስተት አብይ ገጽታ ነው። የቀማኛ ሲሳይ የሆነው መንገደኛው ፖለቲካችን ደግሞ ውሎ ሳያድር በሽፍታ እየተዘረፈ አጨብጭበን የምንቀርበት ጉዳይ ሌላኛው የብርዝ ፖለቲካችን አበሳ መሆኑን ልንረዳ ከመቻል በቀር ሌላ አማራጭ የለንም። ይህ እንግዲህ መቼስ ማልጎደኒ መሆኑ ነው። አገር ወዳዱ ታጋይ ወጣት በሕዝብ ፍቅር ነዶ ለተጨቆነው ወገኑ ሻማ ሆኖ ሲቃጠል እንዳበደ ውሻ ሰው ነክሰን እንሙት ያሉ አራዊቶችም እንደነበሩ የታሪኩ ቀዳሚው ተነጣይ ክፍል ሆኖ አልፏል። በሕዝብ ትግል ላይ መሰናክሉ በዝቶ ማለዳ የተጀመረው የነጻነት ጉዞ ረፋዱ ላይ ዱካው ሲጠፋና በምትኩ የተበረዘ የአምባገነኖች ፖለቲካ ጎዳናውን ሲይዝ ደግሞ አብዮት እንደነ ሻለቃ መንግስቱ ባሉ በልተው በሚጮሁ ጅቦች አማካኝነት ጉዳዩ ያበቃለታል ማለት ነው። የተከበራችሁ ውድ ፍኖታዎች፣ ነገርን ነገር ያነሳዋል እንደሚባለው ሆነና ሐሳቤን በጀመርኩት ቅርጽና ይዘት አስጉዤ ወደ ማጠቃለያው አካባቢ አደርሰዋለሁ ብዬ ባሰብኩት መሰረት ወርድና ቁመቱ እንዳይዛነፍ ጥረት ለማድረግ ሞክሬያለሁ። ምናልባትም በሐሳብ ፍሰት ላይ መፋለስ ሊኖር ስለሚችል አድማጭን ይቅርታ እየጠየቅኩ ወደሚቀጥለው ጉዳይ አልፋለሁ። የሕዝብን የዋህነት በተመለከተ ወደ በኋላ ላይ የምለው ቢኖረኝም የሚቀለበስ አብዮትንና የሚበረስ ፖለቲካን በተመለከተ ከገዢዎች አንጻር ምን ገጽታ ይዞ እንዳለፈ ጥቂት እንድል ይፈቀድልኝ። የአፍሪካ ሕዝቦች ከሚታወቁባቸው አያሌ ገጽታዎች መካከል በአምባገነን ገዢዎቻቸው ተረግጠው መገዛትና የባርነት ቀንበርን ያለመሰልቸት መሸከም በአንድ ወገን ሲሆን፣ ጭቆናን አልቀበልም ብሎ ጨካኝ መሪን ለመታገል እልህ አስጨራሽ ትግል ለማካሄድ ጫካ የገባን ታጋይ ደግሞ በሌላ ወገን እናያለን። አርበኛና ባንዳ ባንድ ላይ በሚፈጠርባት አህጉር አፍሪካ የኛዋን ያልታደለች አገር እንውሰድና እንደ ዕድል ሆኖ እርኩስ ገዢ ተለይቷት የማታውቅ መሆኑን ማንም ሊጠራጠር አይችልም። ለጨካኝ አምባገነኖች ልብ መደንደን አይነተኛ ምክንያት ሕዝብ የራሱ ድርሻ ያለው መሆኑን በእርግጠኝነት መናገር ቢቻልም እንዴት ለሚለው ጥያቄ በዚህ መጣጥፍ መጨረሻ ላይ የምገልጸው ስለሚኖረኝ ወደ አምባገነን መሪዎች ጉዳይ ላምራ። ከነገስታት ዘመን መጨረሻው ላይ ብቅ ካሉት ስዩመ እግዚአብሔር ተብዬ ከባድ ዕድሜ ዘልዛላው ንጉስ ብንጀምር ዘለግ ባለው የንግስና ዘመናቸው ወቅት በክፋት ጀምረው በክፋት የጨረሱት እኚሁ የክፉ መንፈስ ባለቤት ሕዝብን አፍነው እንደገዙ የሚጠራጠር ኢትዮጵያዊ የሚኖር አይመስለኝም። ያነሳሳቸው ዘውግ አወዛጋቢ የሆነው አልጋ ወራሽ በአማራ ስም ነጭ ለባሾቻቸውን በዙሪያቸው ኮልኩለው እጅግ የናጠጠ የቅንጦት ኑሯቸውን ሲኖሩ አፈር እየገፋ ይኖር የነበረውን ድሃ ገበሬ የት እንዳለ ሳያውቁ በመሳፍንቶቻቸው በኩል ደሙን ሲመጡት እንደነበርም አል የሚል ካለ አንድም የስርዓቱ ተጠቃሚ አሊያም ደግሞ ኢትዮጵያዊ ያልሆነ ሰው መሆን አለበት እላለሁ። ንጉሱ ክፉ ቀን ይመጣል ብለው ሳያስቡ ዓለም ዘጠኝ እንዳሉ የሕዝብ ብሶት ደስታ እየመሰላቸው በዙሪያቸው የነበሩትን መኳንንቶቻቸውን ለጅብ ጥለው የውሻ ሞት ለመሞት በቁ። ከ40 ዓመታት በላይ የቆየው ግፍ ፍርዱን አገኘ ማለት ሆነና ከሞቱ አሟሟቱ እንዲሉ እንዳገራችን ባህል የእዝን ንፍሮ እንኳ ሳይዘገንላቸው በቅንጦት የኖሩባትን ምድር በአሳዛኝ አሟሟት ለመለየት በቁ። ውድ ፍኖታዎች፣ ትሻልን ሰድጄ ትብስን አመጣው የሚለውን አባባል ልጠቀም ፈለግኩና ከንጉሱ በኋላ የመጣውን ሳስበው ደግሞ ሐሳቤን አነሳው። በዚህም መሰረት ዘልዛላው የንጉሱ ዘመን እንደተዘጋ መንግስቱ የሚባል የሰው ደም ከጠጣ በኋላ ስጋውን በልቶ አጥንቱን የሚግጥ የሐራሬው ስደተኛ ውሻ ተተክቶ እናት የልጇን ስጋ እንድትበላ እስከተገደደችበት እጅግ ዘግናኝ ወቅት ላይ ተደረሰና አብዮት ጠባቂዎች ንጹህ ደም አፍሰው የሚፎክሩበት የድፍን መሐይማን ደርጋዊ ዘመን አለፈ። አንጃና ሾካካ መኢሶናውያን በአብዮቱ ጥግ ተለጥፈው በጎዳና የሚፈሰውን የንጹሃን ታጋይ ደም ሲጋቱ ባየናቸው መጠን ዛሬ ስናስታውሳቸው እንዴት እንደሚቀረሹን እነርሱ ባያውቁም እኛው ልንነግራቸው በወደድን ነበር። ዳሩ ግን የሚጸጸት ሕሊና የላቸውምና ሊሰሙን ሞታቸው ነው። እግራቸውን በወጉ ሳይታጠቡ ያድሩ የነበር ምድረ ጋግርታም የአብዮት ጠባቂዎች በጨቀያ አንጎላቸው ቃታ እየሳቡ እልፍ አእላፍ የባለ ብሩህ አእምሮ ባለቤት የሆኑትን ታጋዮች እንደጨረሱ ስናስበውማ ምን ያክል እንደሚዘገንነን ንስሐ ሳይገቡ አሁንም ባረመኔነት ሕይወት ውስጥ ላሉት እርኩሳን የደርግ ካድሬዎችና የቀበሌ ጽሕፈት ቤት ኃላፊዎች ሁሉ መናገርም በተቻለ ነበር። ግፍ እግር በእግር እየተተካ የዛሬው መናኛ ግለሰብ መጥቶ ኢትዮጵያ የጨምላቆች መፈንጫ ከመሆኗ በፊት ወያኔ እከኩን አራግፎብንና የእርሱን እከክ እኛ ተሸክመን መላ ሰውነታችንን ስንፎክት መክረማችን ማንም ጤነኛ ሕሊና ያለው ሁሉ በቅርብ የሚያስታውሰው ነው። አለ የተባለውን ግፍ በሙሉ ፈጽሞብን የሄደው ወያኔ ልንናገረው የሚሰቀጥጠንን የመከራ መዓት ሁሉ አውርዶብን መቀሌ ላይ ሲሸልል ኢትዮጵያ የአርበኛ ቀርቶ የባንዳ መሆኗ ሳያንስ ሌላ አዲስ ገብ ንፍጦች የሚርመሰመስባት አገር ለመሆኗ መታዘብ ለቻለ ዜጋ ሁሉ ቁልጭ ያለ ገሃድ ነው። የረኸጥ ጭንቅላት ተሸክሞ አገር መምራት ምን ያክል ከባድ እንደሆነ ሳያውቁት የተዘፈቁት ዘመነኛዎቹ ጽንፈኝነትን አንግሰው ዘረኝነትን ሊተክሉ ካላቸው ጽኑ የሆነ የበታችነት ጠንቅ አንጻር መሆኑ ወደ በኋላ ላይ ልጠቅሰው ባሰብኩት የሕዝብ ችላ ባይነትና አሜን ብሎ የመገዛት ልማድ ማዳበር ሰበብ እንደሆነ ሁሉም የሚስማማበት እውነታ ይመስለኛል። ይህ ሁሉ ደግሞ የሚሆነው የሌላ ሳይሆን የሚቀለበስ አብዮትና የሚበረስ ፖለቲካ ጠንቋይ አድርስ የሚያስብል በመሆኑ ነው። የህዝብ ትግል አሁን ታይቶ ወዲያው በሚጠፋ አብዮት ታጅቦ ሲጓዝ ሳለ የነቀዘ ፖለቲካ የሚቀበለው ከሆነ የህዝቡ ዕጣ ፈንታ ቆሞ እንዳልቃሽ አዛኝ ብሶትን ደርቦ መወዝወዝ ብቻ ይሆናል። ይህ ሲከሰት የኖረ የታሪክ ክፍል በመሆኑ አሁን ላይ ሆነን የትናንቱን እናስታውሳለንና የዛሬዎቹም ሊጨማለቁብን የበቁት ሲወርድ ሲዋረድ ከመጣው ያፍነህ ግዛው ልማድ መሆኑ እነርሱ ባይሰሙም እኛው ለመናገር እንገደዳለን። ውድ ፍኖታዎች እንዲሁም አድማጮች፣ የስልጣን ጥማት ጭንቅላታቸው ላይ ወጥቶ ፍዳቸውን ስለሚያዩት የኦዴፓ ብልጽግና ባለስልጣናት የምለው ይኖረኛል ባልኩት መሰረት ከህዝብ ይልቅ እነርሱን አስቀድመው ለቅንጦት ኑሮና ለከንቱ ስልጣን ውዳሴ እየተተራመሱ መሆናቸውን በጥቂቱም ቢሆን የተወሰነ ነገር ልበል። ረህጥነታቸውን ተሸክመው ከልክ ባለፈ የዝቅተኝነት ስሜት እየተናጡ ስልጣን ላይ ተጎልተው ታሪካዊ የአገር ጥፋትን ለመፈጸም የሚጣደፉት የኦዴፓ ግራዝማቾች አያ በሬ በሬ ሳሩን አየህና እንዲሉ በስልጣን ጠኔ ጭንቅላታቸው ተመትቶ በቅዠት አዙሪት ላይ መገኘታቸው የሚሆኑትን አጥተው ስለሚወራጩት ሁኔታ አይቶ መረዳት ይቻላል። ከዚህ ግባ የሚባል ክህሎት የሌላቸው እኚሁ የግዑዛን ስብስብ ባገኙት አጋጣሚ ሁሉ ግብዝነታቸውን ይፋ አውጥተው እርቃናቸውን የቀሩ መሆኑን ደግሞ በትንሹም ቢሆን መጠቆሙ ተገቢ ለመሆኑ አጠራጣሪ አይሆንም። ለስሙ ካልሆነ በስተቀር መሰረታዊ ለሆነ የቤተሰብ ምጣኔ አገልግሎት የሚሆን የግንዛቤ ማስጨበጫ ትምህርት እንኳ የተነፈገው ሰፊው የኦሮሞ ሕዝብ በቤተሰቡ ብዛትና ባለው ዓመታዊ ገቢ መካከል ያለው አለመጣጣም ሳያንስ በአምባገነኖቹ ተንኮል ምክንያት ሰው ሰራሽ በሆነው የኑሮ ውድነት ሰበብ ምንም እያደረጉለት ባለመሆኑ ምክንያት ኦዴፓን አመኔታ እንዳይጣልበት ካደረጉት አያሌ ምክንያቶች መካከል የመጀመሪያው ይሆናል። ሌላው በወጉ የተሰራና ሲበላሽም ጥገና የሚደረግለት የገጠር መንገድ ባለመኖሩ ምክንያት የቱሪዝም መስህብ ሊሆኑ የሚገባቸውን የተፈጥሮ ጸጋዎች ሳይቀር ለዓለም ቅርስነት ጥያቄ ያቀረቡት ተኝተው አድረው ቀኑም ከመሸ በኋላ እንደነበር የምናስታውስ እናስታውሳለን። ለክልሉ ገቢ ሳይጨነቁ እንቅልፋቸውን በክልል ምክር ቤት ሲለጥጡ የኖሩት አዛውንቶቹ ኦህዴዶች ያልተቋጨውን የእንቅልፍ አዚም ለጎረምሳው ኦዴፓ ካስረከቡ ወዲህ ምንም እንኳ ኦዴፓዎች እንደ ኦህዴዶች ባይተኙም በልቶ የማይጠግበውን ከርሳቸውን ለመሙላት ሲሉ የክልሉን የገጠር መንገድ ጉዳይ ረስተው ሕዝብ በወጉ የተሰራና ሲፈርስም እድሳት የሚደረግለት የመኪና መንገድ አጥቶ ወደ ገበያና ወደ ከፍተኛ የጤና ድርጅቶች ዘንድ የሚጓጓዘው በመከራ መሆኑ ሁለተኛው የኦህዴድ ኦዴፓዎች እንቅልፋምነት ሊሆን ነው። በሶስተኛ ደረጃ ልገልጸው የምፈልገው ጉዳይ እንደ አማራ ክልል ባለስልጣናት ሁሉ የኦሮሚያ ባለስልጣናትም ለስልጣንና ለሆዳቸው እየተሽቀዳደሙ ዜጎቻቸውን በተለይም ወጣቱን ክፍል ስራ አሳጥተው የስነ ምግባር ድህንነትን እንዲላበስ በማድረግ የስርዓት አልበኝነት ካፖርት ደርቦ አደባባይ እንዲወጣ አድርገውታል። በአጠቃላይ ስለ ኦዴፓ ጉዳይ መናገር ከተፈለገ ብዙ ማለት ይቻላል። ኦዴፓዎች ከጊንጦቹ ወያኔዎች የማይሻሉ እባቦች በመሆናቸው አገር ለማፈራረስ የመጡ ናቸውና ከአገር አፍራሽ የተራ ወንበዴ ቡድን ጋር በስውር የሚሰሩ የቅጥረኞች ስብስብ ሆነው ኢትዮጵያ ተብላ ለምትጠራ የባለ ታሪክ አገር ፍቅር አጥተው በጽንፈኝነት የዛር መንፈስ ተለከፉና ወጣቱን ታዳሚያቸው በማድረግ የህብረ ብሔር ስሜት ያለውን ብዙሃኑን የተከበረ የኦሮሞ ሕዝብ እያሰቃዩት መሆኑን በአራተኛ ደረጃ ዝቃጭነታቸውን እንድናይ ያስቻለን ባህሪያቸው ሆኗል። ወያኔ ለ27 ዓመታት ያክል የዝርፊያና የአፈና ድሩን አድርቶ የክልሉን ለም መሬት በማን አለብኝነት በመውረር የኦሮሞን አንጡራ ሀብት እያጋዘ ወደ ትግራይ ሲጭን ያለ ዳውላ እየተጫኑ መቀሌ ድረስ ሲያደርሱ የነበሩት እነ ስማይ ጠሬ አጋሰስ ኦህዴዶች ትራፊ የሚያሟጥጡ ግልብ ምሁራኖቻቸውን በዙሪያቸው ሰብስበው የኦሮሞ ሕዝብ ስቃይ ሲከፍል ትንፍሽ ሳይሉ የኖሩት የሂዝቦላ ዶክተር ፕሮፌሰሮች እንዲህ እንደዛሬው ብዙሃኑን ወጣት በጽንፈኝነት ጎራ ሳይሰለፍ በፊት የኦሮሞን ሕዝብ ጥያቄ አንግበው ባገዛዙ ላይ የተነሱት የኦሮሞ ልጆች ታፍነው ሲሰወሩና ሲሰዉ አቤት ያላሉ ከብት ምሁራን የሌለ የታሪክ ድሪቶ ደርተው ሕዝብን ከሕዝብ ጋር እያጋጩ ባገዛዙ ስር መወሸቃቸው ፍርድ ቀርቶ ሹመት ሆኗልና አምስተኛ የኦዴፓ ኦህዴድ ኦነጋዊ የድል ቅኝት መሆኑ ነው። ሌላ አንድ ስድስተኛ ባህሪያቸው የሆነውን ጉዳይ ልጥቀስና ወደ ሌላ የነገር ዘባተሎዬ ልለፍ። ኦህዴድ ኦዴፓ ከስውር አጋራቸው ኦነግ ጋር በመሆን ምንም እንኳ በጎ የሆነ የተቀደሰ ድርጊት ባይኖራቸውም ለክፉ ስራቸውም ክብር ሲሉ የሚያሳስባቸው የጋራ የጥፋት ድርጊት ስላልፈጠረባቸው እንደ በረሃ እሪያዎች በተናጠል የጥፋት ግብረ ኃይሎቻቸውን ይዘው በመበታተን የሚፈጽሙትን ወንጀል በአንድ ላይ ሰብስበን ለማየት እንኳ ያልታደልንበት ወቅት ላይ ደርሰናል። ዓላማቸው ዝንፍ የማይል አማራ ጠል ስሜት ሲሆን ድርጊታቸው ግን ከላይ እንደተጠቀሰው መሰብሰቢያ እንደሌለው እንጨት የተበታተነ ሆኖ የተቀናጀ የወንጀል ተግባራትን እንኳ ያልተለማመዱ ናቸውና ለዚህ ዘባተሎዬ መደምደሚያ ይሆነኛል ባልኩት ስድስተኛ ባህሪያቸው ውስጥ ይህን ብልጠት ብሎ ነገር የማይነካካውን ሞኛ ሞኝ ተፋጥሯቸውን ማየት ይቻላል እላለሁ። በዚህም መሰረት መልሱ ምንም ይሁን ምን እነኚህ የሰው ገልቶች እንኳንስ ኢትዮጵያን የምታክል ውስብስብ ችግር ያለባትን ትልቅ አገር ይቅርና እነርሱ የተመኙትን የመንደርተኝነትን አስተዳደርን ይመራሉ ወይ ነው ጥያቄው። የተከበራችሁ ውድ ፍኖታዎች፣ አንዱን ካንዱ እያሰናቀርኩ የነገር ዘባተሎዬ ወደ ሌላ ጉዳይ እንዳይሄድብኝ ተጠንቅቄ ማለት ያለብኝን ብቻ በማለት ከዚህ ደርሻለሁና ሌላኛውን የነገሬን ጥንቅር ደግሞ እንደሚከተለው ለመጠቃቀስ እሞክራለሁ። ከላይ እንደገለጽኩት እድለቢስ አብዮት ብቅ እያለ ነጻነትን አሳይቶ ሲነሳን የኖርን የየዘመናት ጥቁር ልብስ ለባሾች መሆናችንን ያስታወሰው መጣጠፌ ወደ መካከል አካባቢ ደግሞ አገራችን ኢትዮጵያ ለሸፍጠኛ መሪ እጅ እየሰጠች እያደር ከሚጠነዛው ፖለቲካ ስር የባሰበት አገርና ትውልድ ገዳይ መሪ እንደሚወጣ ማሳያ መሳይ ሐሳብ ለመጠቆም ሞክሬያለሁ። ከዚህ በመቀጠል ደግሞ አምባገነን ገዢ የልብ ልብ አግኝቶ ሕዝቡን ረግጦ ሊገዛ ከሚችልባቸው ዋነኛ ስልቶች መካከል በፍርሃት የሚዋጠን ሕዝብ በስነ ልቦና አንበርክኮ እንዲገዙለትና እንዲያመልኩት የማድረግን ዘዴ መጠቀምን እንደ ዋና ጉዳይ ሊወስድ ይችላልና ቆይቼ እገልጻለሁ ባልኩት አንጻር በትንሹም ቢሆን ለመነካካት እሞክራለሁ። በዚህም ሁኔታ ኢትዮጵያን ጨምሮ አያሌ የአፍሪካ ሀገራት መሪዎች ይህን ስልት ተጠቅመው ሕዝባቸውን አንበርክከው ለመግዛት ችለዋል። ሕዝብ ደግሞ በፍርሃት ተሸብቦ ላምባገነን ከተብረከረከ መሪን ማምለኩ አይቀርምና የባርነት ዘመኑ ረጅም የመሆኑ ነገር አጠያያቂ አይሆንም። ሲከሰትና ሲታይ የኖረ የታሪክ ክስተትን በመሆኑ አንድ ባንድ ስናስተናግድ ቆይተናል። የሕዝብ የበላይነትና ትክክለኛነት አጠያያቂ ባይሆንም ከላይ በተጠቀሰው ምክንያት ሕዝብ በመሰሪ ገዢዎች ፕሮፓጋንዳ ተጽዕኖ ስር ወድቆ በስህተት ጎዳና በሚገኝበት ወቅት አንዳንዴም በዋልድባ ይዘፈናል ነውና ምንም እንኳ ሕዝብን ለመተቸት ጉልበቱ ባይኖረኝም አንዳንዴ በሚፈጠሩ ስህተቶች ላይ በመንተራስ ጥፋቶችን ጠቆም አድርጎ ማለፉ ሸጋ ነው እላለሁ። አምባገነንን አምልከው ታጋይን የመኮነኑ የቆየ ልማድ ከድሮ ጀምሮ እስካሁን ዘመን ድረስም ያለ የሕዝቦች ባህሪ ሆኖ በመቆየቱ ከላይ እንደገለጽኩት በዚህ ሰበብም የስቃይ ገመዳቸውን አሳጥረው ከአንገታቸው ሳይወልቅ እንደቆየ የምናውቅ እናውቃለን። ተወልዶ ያደገብን ይህ ልማዳችን ደግሞ ከአምባገነን መሪ ጫማ ስር እንድንደፋና እርቃችንን ጥለን እንድናብድላቸው የተፈጠርን ሰዎች እስክንመስል ድረስ ስንባዝን የቆየን የሕዝብ ክፍሎችም ብዙዎች እንደነበርን የየዘመናቱ ስርዓት በያዘው የታሪክ መዛግብት ሲዘክረው ይኖራል። አገር ወዳድ ታጋዮች ለጭቆን ሕዝባቸው ሲሉ እልህ አስጨራሽ በሆነ ትግል ውድ ሕይወታቸውን ሳይቀር ሲገብሩ፣ በነበረበት ወቅት አረመኔ አምባገነን መሪን እያሞካሹ በታጋይ መስዋዕትነት ላይ ያሟርቱ የነበሩ ብዙዎች እንደነበሩ እናስታውሳለን። አሁንም ቢሆን በተመሳሳይ ሁኔታ ላስመሳይ ሸፍጠኛ መሪ ተብዬ የማሽቃበጡ ጉዳይ እንዳለ ነው። የሚገድሉትን እየወደደ የሚሞትለትን ደግሞ የሚረግምና ለባንዳ ገዢ ጭራ ቆልቶ የሚያድር የሕዝብ ክፍል እንዳለም ከምናየው ነባራዊ ሁኔታ መገንዘብ እንችላለን። ተማሪ ተንኮለኛ ነው የተባለበትን ወቅት እናስታውስና ስልሳዎቹ መጀመሪያ ጀምሮ የነበረውን የዚያን ትውልድ ተጋድሎ እንውሰድ። ከአእምሮ በላይ የሆነ ሲያስቡት የሚደንቅ እንቁ ገድል እንደነበር ሁላችንም እናውቃለን። ከመጣጥፌ መጀመሪያ አካባቢ እንደገለጽኩት ንጉሱ እጅግ የረቀቁ ክፉ አዛውንት ገዢ ነበሩና ከአንገት የደረሰውን ጭቆና በመገንዘብ የንጉሱን አገዛዝ ሰንጎ አላስተነፍስ ያለውን የዚያን ትውልድ ተጋድሎ ተማሪ ተንኮለኛ ነው፣ በንጉሱ ላይ ተነሳባቸው እየተባለ በታጋዩ ተማሪ ላይ አላላውስ ያላሉ አሉባልታ ይነዛ እንደነበር ዛሬ በሕይወት የሌለው አጎቴ ይነግረኝ እንደነበር አስታውሳለሁ። እንግዲህ ልብ ይባልልኝ። መሬት ላራሹና ህዝባዊ መንግስት ይቋቋም እያለ ግንባሩን ለጥይት የሰጠን ታጋይ ተማሪ ጠገበ፣ ተማሪ ተንኮለኛ ሆነ እያለ ለራሱ መሬትና ነጻነት የሌለው ጭቁን ህዝብ የሚታገልለትን ክፍል አውግዞ ለሚገድለው ጨካኝ ገዢ ማሽቃበጥ ማለት የምንኛ የዋህነት ባህሪ እንደነበር ለኔ ግልጽ አይደለምና በዚህ ልለፈው። በእርግጥ በንጉሱ ዙሪያ የተሰባሰቡት ነጭ ለባሾችና ሌሎች ባለጥቅመኞች እጅ እንደነበረበት መገንዘብ ይቻል ይመስለኛል። ይህ የመጀመሪያው የህዝብ የዋህነት ባህሪ የተገለጸበት ስርዓትም በዚያ ጀግና ትውልድ እንደተገረሰሰ በምትኩ ግራዚያኒው ጥቁር ጭራቅ ተተካና የንጹህ ሰው ደም በየጎዳና እየጠጣ ሲያገሳ መንግስቱ ቪቫ፣ መንግስቱ ቆራጡ መሪያችን እያሉ ጉሮ ሸባይን ያቀልጡ የነበሩ ጥቂት የማይባሉ በወንድም እህቶቻቸውና ልጆቻቸው ደም ይዘባበቱ እንደነበር ለኢሰፓ ምስረታ እንኳ ሳይደርስ በኢሰፓኮ ስር ታቅፎ ለደርግ ሲባዝን ሕይወቱ ያለፈችው አጎቴን ጨምሮ የሁለተኛ ደረጃ ትምህርት ቤትን በር ሳይረግጡ በእውቀት ተርበው በስልጣን የጠገቡት መሃይማን የደርግ ስብስብ ህዝቡን በማስገደድም ይሁን በማባበል መንግስቱን ካንገት በላይ እንዳሞካሹት ተደርጎ እንደሆነ መረዳት ይቻላል። ዋናው ጉዳይ የአምባገነኖች በትር ሲበረታ ህዝብ ለምን ሸብረክ እንደሚል ግልጽ ያለመሆኑ ነገር ነው። እስከ መቼ ነው ተሸብበን የምንኖረው? ታጋይን ባውሬ እያስበላን እስከ መቼ እንዘልቃለን? አገርን የሐዘን ማቅ ማልበስ ደግሞ ከምንም በላይ አምሳያ የሌለው ወንጀል መሆኑን መረዳት ያስፈልጋል ባይ ነኝ። እዚህ ላይ አንድ መሰረታዊ ነገር መታወቅ ያለበት ይመስለኛል። አንድ አምባገነን ገዢ እስኪበቃው ድረስ ሲቀጠቅጠን ሳለ አሜን እያልን ስንኖር ትንፍሽ ሳንል ከስልጣን በተነሳ ጊዜ ያለ የሌለውን ወንጀል ክስ ስንደረድር እንታያለን። ይህ ከየትም አያደርስም። ጨካኝ መሪ ስልጣን ላይ ሳለ አምሮ መታገል ሲገባ ስልጣን ከለቀቀ ወይም ከሞተ በኋላ ምላስ ማስረዘሙ ትዝብትን እንጂ ሌላን እንደማያመጣ ልናውቀው በተገባ ነበር። በእርግጥ በስልጣን ዘመኑ በፈጸማቸው ክፉም ሆነ በጎ ተግባሩ ሲዘከርና ሲወቀስ መኖሩ የግድ መሆኑ ባይቀርም መሪን በስልጣን ዘመኑ እያለ ነጻነት ዋጋ ያገኝ ዘንድ አምሮ መታገል ሲገባ ጨቋኝ ገዥን እሽሩሩ እያሉ እድሜውን ማራዘም ተገቢም ትክክልም አይደለም። ዛሬ በሕይወት የሌለውና ከልክ ያለፈው እርኩስ መሪ ከአእምሮ በላይ የሆነውን ልንገልጽለት የማንችለውን በደል ፈጽሞብን ያለፈ ግለሰብ መሆኑ የሚታወቅ ሲሆን ብሩህ አእምሮ ያለው መሪ እያሉ ሲያሞካሹ የኖሩ የሕዝብ ክፍሎችም በብዛት እንደነበሩ እኔ ራሴ የታዘብኩት ጅልነት ነው። እንዲህ አይደለም አስተውሉ ስንላቸው በመንገድ አላስኬድ እያሉ ሲያስቸግሩን እንደነበር የደረሰባችሁ ሁሉ በቅርብ የምታስታውሱት የታሪክ ክስተት ነው። መለስ ይመራው የነበረው ወያኔ ግብዓተ መሬቱ ሲፈጸም ደግሞ እልልታውን ያቀለጡት እነኚህ የሕዝብ ክፍሎች እንደነበሩ ዛሬ ላይ ሳስበው ግርም ይለኛል። እንዲህ አይነት ርካሽ ዜጋ መብዛቱ ደግሞ አሁን ላይም ለምናየው ተመሳሳይ ችግር መሰረት በመጣሉ አነጋጋሪ ለመሆን የቻለ ጉዳይ ሆኗል።
በዚህ ዘመን መፈጠር የማይገባው መሪ በማለት ከዚህ ግባ የማይባል ክህሎት ባለቤት የሆነን አገር አጥፊ ግለሰብ ምድርን በጽንፈኛ አስወርሮ ያንድን ዘር የበላይነትን እያነገሰ ዜጋን የሚያሰቃይ አስመሳይ ቅጥረኛ ይህን ያክል ስም ሰጥቶ በባዶ ማግዘፍ ደግሞ ከላይ እንደገለጽኩት ለሕዝብ የማይሆንን ገዢ አምልከን እያሽቃበጥን የምንገኝ የክፉ ልማድ ተሸካሚዎች ሆነናል ለማለት ይቻላል። አርበኛን ገፍትረን ባንዳን የምንሸከምበት ጫንቃችን ከዘመን ዘመን እየጠነከረ ስቃይና መከራችን በዝቶ ፍዳን መቋቋም ሲያቅተን ካለፈው ተምረን መጪውን ጊዜ አለማሰባችን የሚያሳየው የቱንም ያክል ለነጻነታችን የምንጨነቅ አለመሆናችንን ነው። አምባገነን ገዢዎችን የምንሸከምበትን የልማት ድሪቶ አውልቀን መጣል ከሁሉም ቅድሚያ ልንሰጠው የሚገባ ግዴታ በመሆኑ አካፋን አካፋ የማለት ልምዳችን ሊዳብር የግድ ይሆናል። በዚህም መሰረት ጉዟችንን ከሀገር ወዳድ ዜጋ ጋር በማድረግ የተገፋውን ሕዝብ ከጭንቅ የሚወጣበትን መንገድ እናፈላልግ ዘንድ እህታዊ መልእክቴ ይሆናል። ከዚህ በተረፈ ከመጣብን መጠነ ሰፊ የጤና ችግር እግዚአብሔር በምሕረቱ ያወጣን ዘንድ እየተመኘው የዛሬውን መጣጥፌን ከዚህ ላይ እቋጫለሁ። ቸር ያሰንብተን።
ከቤተሰብ ጋራ ከመሶብሽ ቆርሰን በልተን እንጀራ ምንም ካንቺ ብንጠፋ እድሜን በሩቅ ብንገፋ ዞር መጣን ጠራን አንቺ ተስፋ በሚበራው ተስፋ ሻማ ፈክታ ምድርሽ ስትለማ በውበትሽ በልጆችሽ ዜማ መታነሽ አፍሪካ መላው ሕዝቡ በድል ስራሽ ሲመካ ባንቺ ሲያዩት ታሪክ ያምራል፣ ጀግንነትሽ ያስተምራል፣ ከክብርሽ ጋር ሰንደቅሽ ያኮራል። በሚበራው ተስፋ ሻማ ፈክታ ምድርሽ ስትለማ በውበትሽ በልጆችሽ ዜማ ሁሉ ሳቅ ጨዋታ ጭፈራ እስክስታ አለሽ በየአይነቱ የባህል ሀብቱ በየበዓሉ ላይ ሁሉም ሲተያይ የአገሬ ጨዋታ በእልልታ አገሬ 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 ኢትዮጵያ አገሬ መግቢያዬ ዞሬ አገሬ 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 ሕይወቴ አገሬ ውበት ማማሬ እናቴ ምድሬ አንቺም ማን ነበረ አንቺ ያልሞከረ ማንም አላገኘሽ እንደ ተመኘሽ ፍቅርሽ ጽጌረዳ ለንኩሽ ባዳ መጣ ሁሉም ዞሬ